ኢየሱስ ይሁን። እንግዲህ በሳምንቱ ደግሞ ይህንን እንደገና ፕሮግራም እግዚአብሔር እድሜና ጤና ሰጥቶን ሀገራችንን ሰላም አድርጎ ደግሞ ባለፈው ጊዜ ላይ እንግዲህ ተመስጦ የሚለውን ተመልክተናል። አዎ፣ ስለ እንዴት እንለማመደው የሚለውን የተለማመዳችሁ ይመስለኛል። ይህን ከሰማችሁ በኋላ exercise ልምምድ ውስጥ እንደገባችሁ፣ ልምምድ ወሳኝ ነው። መንፈሳዊ ልምምድ መጥፎ አይደለም። እግዚአብሔርን ለመምሰል ያሳድጋል። ስለዚህ እንዴት እንለማመድ የሚለውን ባለፈው ጊዜ ላይ በቁጥር 1 መጽሐፍ ቅዱስ ቃሎችን በመምረጥ ማለት ነው። መርጠን መጽሐፍ ቅዱስ ቃሎችን በመመልከት በሰማይ ያለውን ሐሳብ ውስጥ መግባት፣ በዛ ውስጥ መግባት ትልቅ ደስታና ሰላም ነው የሚሰጠው። መንፈሳዊም እድገትን ለመንፈስ ቅዱስም በሮች ነው የምንከፍተው። ስለዚህ ተመስጦ እንዴት እንለማመድ የምንለው በእግዚአብሔር ቃል ዝም ብሎ ድሮ የምንለማመደው ለምሳሌ በሻማ ውስጥ በሻማ ላይ concentration ማድረግ ነው። ሻማን ብዙ ረጅም ሰዓት ማየት ወይም ደግሞ በመቁጠሪያ አይምሮን መሰብሰብ መቻል፣ በተለያዩ ነገሮች ይያዛሉ። ነገር ግን እኔ የማምንበትና በጣም በህይወት የተለማመድኩበት የነበረው ምንድን ነው ብትሉኝ፣ የእግዚአብሔርን ቃል እያነበብኩ በዛ ቃል ውስጥ ተመስጬ መጸለይ መጸለይ። ክብር ለኢየሱስ ይሁን። ስለዚህ ጌታን የሰራውን በማድነቅ፣ ጌታን በአብ ቀኝ ያለውን በመፈለግ እያልኩ ብዙ ነገር ብለናል። ይህንን እርግጥ ዕብራውያን 12 ከ18 እስከ 24 ሰጥቻችሁ ነበረ። እንግዲህ ይህንን አንብባችሁ ምን ያህል እንደተጠቀማችሁበት አላቅም። እኔ ግን በጣም በዚህ ስፍራ ደስ ይለኛል። ለምን እልፍ አላፋት መላእክቶች ወዳሉበት፣ የቅዱሳን መናፍስት ወዳሉበት፣ እንደገና ደግሞ እግዚአብሔር ወደሚመለክበት ያን አንዳንድ ጊዜ ልንገራችሁ፣ ሰው አይቶ ከተመኘ በዛ ጊዜ በልቡ ምን ብሏል? አመንዝሯል ይላል። ልክ ሄዶ እንዳደረገ ነው የሚቆጠረው። አይቶ ከተመኘ ነው የሚለው። ምንም ከቤት ሳይወጣ ሰው በቃ ምስኪን ነው፣ ይሄ ልጅ ጨዋ ነው እያለ በር ዘግቶ፣ ያ ሰው ግን መንፈሳዊ ዓለም ሲታይ ይሄ አመንዝራ ነው ሊባል ይችላል። ሰው በቃ አይቶ ያየውን በመመኘትና በትኩረት ሰጥቶ በዛ ነገር ላይ ትኩረት እየሰጠ ቢመኝ ቢፈልግ እንዳደረገ ይቆጠራል ነው የሚለው። እኔ አንድ ነገር አስባለሁ። ለዚህ ሳይሆን እኔ ደግሞ የምጠቀመው ወደ አምላኬ በአብ ቀኝ ወዳለው ሳስብ፣ ስጸልይ፣ በሰማይ ያለውን እያሰብኩ ስገሰግስ ያን ጊዜ እዛ እንዳለው ነው የሚቆጠርልኝ። እርግጠኛ ነኝ spirit ኤ ደግሞ ይሄ ሐሳቤ መንፈሴ እዛ ላይ ይጣበቃል። ሄዶ የሚሰራው ነገር አለ፣ ሄዶ የሚገናኘው ነገር አለ። ስለዚህ በዕብራውያን 12:18 ላይ ለነኚህ ለችግር ውስጥ ለነበሩ፣ ችግር ሲደርስባቸው በጣም ከነበረው challenge የተነሳ ወደ back ሊያደርጉ ለነበሩ ሰዎች እንደተጻፈላቸው ነው የነገርኳችሁ። እና ይህንን ሲነግራቸው የሙሴ ሕግ እኮ ሙሴ የሚያመጣው ሕግ እሱ ራሱ እንኳን እንቀጠቀጣለሁ አለ፣ ተራራ መንካት አልቻለም። ሙሴም ለካ መድረስ የሚችለው በክርስቶስ ነው መግባት የሚችለው እዛ ስፍራ ላይ፣ በሰማያዊ ባለው ስፍራ ላይ መግባት የሚቻለው ማንም ይሁን በብሉይ ኪዳን ይሁን በአዲስ ኪዳን በማን ነው? በክርስቶስ ኢየሱስ ብቻ። ስለዚህ በክርስቶስ ሰንጥቆ መሄድ ይቻላል። አንዳንድ ጊዜ ዮጋ ውስጥ ልምምድ ያላችሁ ሰዎች፣ እኔ እንደዚህ ነበረ፣ በተመስጦ ውስጥ ሆነን ስንለማመድ እንደዚህ ነበረ። ምንድነው እሱ? በኃይለኛ ተመስጦ ውስጥ ገብቼ አንድ ጊዜ ያው በዳመና ውስጥ ይሄድ ነበር። በዛ ውስጥ እንዳለሁ ይገባኝ ነበረ። 6 ሰዓት 7 ሰዓት አካባቢ ቁጭ ብዬ ማታ 1 ሰዓት ተነሳው ስላችሁ በዛ ተመስጦ ውስጥ እንደ ኳስ ነበረ ምድር የምትታየኝ ወደኋላ። እኔ ደግሞ በዳመና ውስጥ ስጓዝ ነበር የማየው። በዛ ጊዜ ላይ በኃይለኛ እዛ ውስጥ ነበር። በኃይለኛ ጭንቀት እየቀረበኝ ስመጣ አውቃለሁ። ኃይለኛ ጭንቀት ሲመጣ አውቃለሁኝ። እና በዛ ተመስጦ ውስጥ በዛ ጉዞ ውስጥ ድረስ ይሄድ ነበር። በዛ ሰዓት ስጋዬ ቁጭ ብሏል፣ መንፈሴ ግን በጣም ሰንጥቆ እየሄደ ነው ያለው። Spiritual ዓለም ለመገናኘት እዛኛው area spiritual ክፉ area ልገባ ስል የነበረው ኃይለኛ ጭንቀት ነበር። በዛ ላይ በፍርሃት ነው ወደ አእምሮ ተመልሼ ራሴን አረጋግቼ ወደዛ የተመለስኩት። እና spirit ኣችን ይጓዛል። ብዙ ነገር የመረዳት ጉልበት ስጋችን ያርፋል። ስጋችን ሲያርፍ spirit ኣችን መንፈሳችን ግን በጣም ተነቃቅቶ ይሰራል። ክብር ለኢየሱስ ይሁን። ስለዚህ በዚህ መንፈስ ውስጥ ስንሆን፣ በዚህ ተመስጦ ስንሆን ብዙ ነገሮቻችን ይነቃቃሉ። ለመንፈሳዊ ዓለም sensitive ነው የምንሆነው። በቃ ምንድን ነው በቃ በጣም Active ኦች ነው የምንሆነው። እና ዕብራውያን 12:18ን በጣም ነው የምጠቀምበት እና ደስ ይለኛል ስጸልይ እዛ መሄድ። እንደ ጣዖትም እንዲህ ነው ብቻ እንድልንም አይደለም። እናንተ ደግሞ በምትመሰጡት፣ እናንተ ደግሞ በምትወዱት ነገር ላይ የተመሰጣችሁ እንዲሁ ጸልዩ የሚል ነበር ባለፈው ያየነው። ምን ያህሎቻችሁ እንደተጠቀማችሁበት እንደተለማመዳችሁት አላቅም። ያው የመጀመሪያ ሲሆን በአንድ ጊዜ በሳምንት ውስጥ በወር ውስጥ ወዲያው የሚመጣ አይደለም። የቀደመው ልምምዳችን ቀስ እያለ እየወጣ አዲሱ ልምምድ ውስጥ ለመግባት ራሱ ከወር በላይ ይፈጃል። ቀስ ብላችሁ ታግሳችሁ ተለማመዱ። አንዳንዶች በጣም ወዲህ ወዲያ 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 እያሉ መጸለይ ስለለመዱ፣ እሱ ጸሎት መጥፎ ነው እያልኩ አይደለም፣ መልካም ነው። ነገር ግን ወዲያ ወዲህ እያሉ ስለለመዱ ይሄኛውን ረጋ ብለው ሲሄዱ እንቅልፍ በቃ ወሰደን ይላሉ። እንቅልፍ አይወስድህም። ሌላ ጊዜ ስትለምደው ስጋህን አስተኝተህ የመጸለይ፣ በጣም ተመስጠህ የመጸለይ ልምምዱ ቀስ እያለ ይመጣል። እንደ ሐና ጸሎት አንዳንድ ጊዜ መጮህም ጥሩ ነው፣ ምንም ችግር የለውም። ጮኬ ብጸልይ ግን እንደ ሐናም ደግሞ ጸጥ ብሎ መጸለይ ይቻላል። ሌሊቱን ባለቤቴ ተኝታ እኔ ሰማይ ውዬ እመጣለሁ። ምን ማለት ነው? ድምፅ አላሰማም፣ ግን ውስጤ ይጮሃል፣ ይጸልያል፣ ይቃትታል። እሷ አትሰማም። እኔ ግን ቀን ሌሊቱን በሙሉ ሄጄ እሷ ተኝታ እኔም ተኝቼ እሷ ሳታውቅ እኔ ሄጄ ብዙ ነገር ሆኜ ከጌታ ጋር እዛ ስፍራ ላይ ሄጄ ጸልዬ እመጣለሁ። ለእኔ እንደገባኝ እንደዚህ ጸልያለሁ። ክብር ለኢየሱስ ይሁን። ሁለተኛ መጽሐፍ ቅዱስ ላይ ብያለሁ። መጽሐፍ ቅዱስ ላይ ይህንን ባለፈው ብያለሁና ኢትዮጵያዊ ጃንደረባን ብትመለከቱ ሐዋርያ ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ መጽሐፍ ቅዱስ ቤተክርስቲያን ደርሶ ነው የመጣው። ሲመለስ ግን መጽሐፉን ያነብ ነበረ። እያነበበ ስለ ኢሳያስ በሸላቶች ፊት ዝም እንደሚል አፉን አልከፈተም የሚለውን ቃል እሱን እያነበበ እሱ ላይ ተመስጦ እያደረገ፣ አስቡ፣ በሰረገላ ነው የሚሄደው። በጣም ይናወጣል፣ ይንቀሳቀሳል። ሰረገላ ብዙ አመቺ አይደለም ለማንበብ፣ ግን በኃይል እሱን እያነበበ ነው። መልአክ ተላከ፣ መልአክ መጣ፣ መንፈስ ቅዱስ መጣ፣ ነቢይ መጣ። ሁሉም ርብርብ ለሱ ይህን ቃል ለመግለጥ መጣ። ቃሉ ላይ አንደኛ ቃሉ ምንድን ነው የሚለው መባል አለበት። ለምሳሌ በጣም የሚያነቡ አንባቢ ሰዎች ጠራርገው ሊጨርሱት ይችላሉ። እነኚህ ሰዎች ተረድተውታል ብዬ ማለት ይከብደኛል። ብዙ ልታነቡ ትችላለ። በተመስጦ ስናነብ ግን ብዙ ማንበብ አንችልም። በጣም ጥቂት ነው የምናነበው። ይሄ ሰውዬ ከዛች ቦታ ላይ መሄድ አልቻለም። ኢሳያስን እያነበበ መሄድ አልቻለም። ራሱ ነው ኢሳያስ የሚያወራው ስለ ሌላ ሰው ነው ወይ ስለ ራሱ ነው የሚናገረው? ስለ ማን ነው የሚናገረው? ማን ነው ይሄ ሰው? ምንድን ነው እያለ በጣም በተመስጦ ነው ክፍሉን የሚያነባው። ስለዚህ መጽሐፍ ቅዱስ አንዳንድ ጊዜ አንብባችሁት እንኳን አንብባችሁ ተመልሳችሁ ስታስቡት ምን እንዳለ እንኳን አታውቁም። ተመልሳችሁ ወደ ኋላ ትሄዳላችሁ። ወደ ኋላ ሄዳችሁ ድጋሚ ታነቡታላችሁ። አንዱን part ሁለት ጊዜ። ለምን? አንደኛ የመጀመሪያው አልገባችሁም። አይምሯችሁ ተመስጦ ውስጥ አይደለም ማለት ነው። ያልተገራ አይምሮ ሆኗል ማለት ነው። ተበትኗል ማለት ነው። ስለዚህ ለማንበብ እንኳን መጽሐፍ ቅዱሱን ሐሳቡን ለማግኘት እንኳን ተመስጦ ያስፈልገናል። ተመስጦ ልምምድ ያስፈልገናል። ክብር ለኢየሱስ ይሁን። በየዕለት ተግባራችንስ እንዴት ነው የምንለማመደው? አሁን እንዴት ነው exercise የምናደርገው ላላችሁት፣ እንዴት እንለማመደው ተመስጦን ለምትሉት እኔ ብዙ ጊዜ የምለው አለ። በዕለት ተግባራችን ለምሳሌ ምግብ እንኳን ስንበላ ምግብ እንኳን ተመስጦ ይፈልጋል። ተመስጦ ይፈልጋል። ለምን ብትሉ አንድ ጊዜ አንድ ዶክተርም ሲያቀርብ አይቻለሁኝና ጌታ ይባርከው ተመስጦ በሚል ነው። ግን ምንድን ነው አሁን ለምሳሌ ሙዝ እንኳን ልጣችሁ ሙዝ እንኳን እስቲ እንብላ እኔ ቤት የምልበት ጊዜ አለ። ልጆቼን ባለቤቴን አስቀምጬ ሙዝ ሲመጣ እስቲ ቆይ በደንብ taste እናድርገው ብለን አይናችንን ጨፍነን እንበላለን። ውስጥ ገብታችሁ እስቲ taste አድርጉት፣ ደስ የሚል taste አለው እያልኩ ይህንን እላለሁ። ይህን የተረዳም አንድ ሰው አጋጥሞኛል። አንድ ዶክተር ጌታ ይባርከው እና taste አድርጉት። እንደገና የምንበላው ምግብ እንኳን ለማመስገን የተሰራው ጥሩ ነው ለማለት እንኳን ምግቡ ላይ እንኳን ትኩረት መኖር አለ። ተመስጦ ከሌለ ምን እንደበላን እንኳን አናቅም፣ taste ኡንም አናቅም፣ ምንም አናቅም። እኔ አንዳንድ ጊዜ ምግብ አወዳዳሪዎች ራሱ ደስ ይሉኛል። እንዲህ ተቀምጠው ስለ ምግብ እና ሲቀርብላቸው የተሰራው አፋቸው ላይ አድርገው ጸጥ ነው የሚሉት። ምን ማለት ነው? ውስጥ ገብተው taste ኡን ያዳምጣሉ። ተመስጦ ያስፈልጋል። እንዲህ ስናደርግ ተመስጧችንን high ነው የምናደርገው።
በዚህ ሁሉ ልምምድ ውስጥ መግባት አለብን። በሁለተኛ ደረጃ ደግሞ በምግብ እላለሁ እንደገና ለትምህርት ቤት በትምህርት በምድራዊ ነገር ራሱ እንኳን ትምህርት ቤት አንድ ተማሪ ካለ ተመስጦ መለማመድ አለበት። ተመስጦ ከሌለው ሰነፍ ተማሪ የሚባለው ተመስጦ ዜሮ የሆነ ነው፣ ሀሳቡ የሚበታተንበት ነው እንጂ የሰው ደካማ የለም። ስለዚህ ለዛ ነገር ተመስጦ አስተማሪውን እያየ የሚለውን እያየ ትኩረት ሰጥቶ ሌላውን ሀሳብ ዘግቶ ሲለማመድ ይሄ ሰው ተመስጦውን ያሳድጋል። ተመስጦ በትምህርት ቤታችንም ልናሳድገው ይገባል። በጣም አስፈላጊ ነው። ለምሳሌ ብዙ ጊዜ እኔ ልጆቼን ማስቀምጬ የምላቸው ነገር አለ። ተመስጦን ተለማመዱ እላለሁ። ከሰው ጋር ስታወሩ ተመስጦ ተለማመዱ። ተመስጧችሁን ይሄ የተገራ አይምሮ አድርጉት፣ አስተካክሉት። ለምሳሌ ሰው ሲያወራላችሁ ለሰውየው በደንብ ስፍራ ስጡትና ስሙት በደንብ። ተራ ነገር እንኳን ሊሆን ይችላል። እናንተ ግን ተለማመዱ ተመስጦን። ምን ማለት ነው? በደንብ ተመስጬ ይሄ ሰው ምንድን ነው ለማለት የፈለገው፣ ምንድን ነው እያለ ያለው ብዬ ሌላ ሀሳቦችን ዘግቼ ከሱ ላይ እሰማለሁ። በደንብ ትኩረት ሰጥቼ በተመስጦ ሆኜ እሰማዋለሁ። ሀሳቤ ሊሄድ ሲል ና ተመለስ እላለሁ። ሊበተን ሲል አንዳንድ ጊዜ ወሬው ረዘም ካለባችሁ የራሳችሁን ሀሳብ ታስባላችሁ። ለምን? ያልተገራ አይምሮ እንደዚህ ነው ባህሪው። ልክ እዚህ ጋር ያለ በዚህ ጋር ይሄድባችኋል። ትመልሳላችሁ። አሰልጥኑት። ይህንን መሰልጠን አለበት። ይሄ ሲሰለጥን concentration ኣችን high ይሆናል። ተመስጧችን high ይሆናል። በዚህ ልምምድ ውስጥ ስንገባ ኢየሱስ ያድናል። እና እንደዚህ አይነት ልምምዶች ውስጥ ስንገባ በሌላም በብዙ ቦታዎች ላይ እንዲህ አይነት ልምምድ ስናደርግ ይሄ ስጋዊ ሊመስላችሁ ይችላል። ነገር ግን አሁንም ያ ልምምድ ስላላችሁ እግዚአብሔር ፊት መታችሁ መጸለይ ስትጀምሩ የተገራ አይምሮ ስለሆነ የተለማመደ ስለሆነ ትኩረቱ ስንጥቅ አድርጎ የመሄድ ልክ ሰውየው መስማት እንደቻለችሁት እግዚአብሔር ፊት መሆን ትችላላችሁ። የተገራ አይምሮ ነው የምትይዙት። ለብዙ ነገር ምንድን ነው የምትሆኑት? ትኩረት ያላችሁ ሰዎች ትሆናላችሁ። እንዲህ አይነት ሰዎች ደግሞ እውቀት የሚሞላባቸው ናቸው። እንዲህ አይነቶች ደግሞ ከፍ ከፍ እያሉ እየጨመሩ የሚሄዱ ናቸው። እያደጉ የሚለወጡ ናቸው። ሌላው አራተኛው ደግሞ በመዝሙር ላይ ለምሳሌ ኤልሳን ስንመለከት ሁለተኛ ነገሥት 3 ምዕራፍ 3 ቁጥር 15 ላይ ስንመለከት በገና ደርዳሪ አምጡልኝ ይላል። በመናፍስቱ ዓለም ስንመለከት ምንድነው? ዝየራ ነው። ዝየራ የሚባል ነገር አለ እና እየተመታ እየተደለቀ ሰውየው spiritual ዓለም ውስጥ እንዲገባ የሚስማማውን ዝየራ እያደረገ በዛ ተመስጦ ውስጥ ይገባል። እኛ በዝየራም አይደለም፣ እኛ በሌላም ነገር አይደለም። ግን እኛ መለወጥ ያለብን ከዛ ከዓለም የምትመጡ ሰዎች ካላችሁ ቀጥታ እሱ ለውጣችሁ በመዝሙር ብትቀይሩት፣ በዝማሬ ወደ አምላካችሁ ብትገሰግሱ፣ በጥሩ ዝማሬ በሚመች ዝማሬ ብትሄዱ spiritual ዓለም ለእናንተ ክፍት ነው የሚሆነው። ስለዚህ ነገሥት ላይ ምንድን ነው የሚለው? ኤልሳ ለነበረው ጥያቄ፣ ለመጣው ጥያቄ፣ ለመጣው challenge ፈረሱም እንስሳውም ንጉሱም ሊያልቅበት የነበረው ጥያቄ ፍታልን ሲባል ትልቁ ያለው ምንድነው? በገና ደርዳሪ አምጡ ነው። በሱ ወደ ተመስጦ ውስጥ ይገባል። በዛ መንፈስ ውስጥ ተመስጦ ሆኖ ምን ይላል? ከእግዚአብሔር ራእይን ይቀበላል። ክብር ለኢየሱስ ይሁን። ስለዚህ ዳዊት ምንድን ነው የሚለው? ብዙ ጊዜ ዘምሩ፣ በማስተዋል ዘምሩ ይላል። ይህንን በማስተዋል መዘመር ተመስጦ ጥንቃቄ ይፈልጋል። ተመስጦ ጥንቃቄ ከሌለው ለክፋትም ይሆናል፣ ለአመፅም፣ ለመጥፎ ነገርም ይሆናል። ስለ መጥፎ ብዙ አላወራም። ግን ተመስጦ እየተበላሸበት ሰው፣ ተመስጦ ለሌላ ነገር የሆነበት ሰው በጣም አስቸጋሪ ነው የሚሆነው። ለምሳሌ እኔ አጋጥሞኝ ያውቃል። ትኩረታችን ተመስጧችን መስጠት ያለብን ጥሩ መዝሙሮችን፣ ጥሩ መንፈሳዊ ዓለም የሚከቱንን ከፍተን በእነሱ ዝማሬዎች ወደ እግዚአብሔር ሀሳብ ብንገባ ይሄ መልካም ነው ብዬ እላለሁ። እኔም ያጋጠመኝ አለ። አሁን ዳዊት ዘምሩ በማስተዋል ዘምሩ ሲል ያለ ማስተዋል የምዘምርበት ጊዜ አለ። እኔ ብዙ ዘማሪም ባልሆንም ግን ያለ ማስተዋል የዘመርኩበት ጊዜ አውቃለሁኝ፣ ትዝ ይለኛል። እና ምንድነው እሱ ከሐረር ወደ ጅጅጋ እየሄድኩ ነው እና ተመስጦዬ high ነው ብያችኋለሁ ያን ጊዜ። እና በዚህ ተመስጦ በጣም ለነገሮች ተመስጦ ስለምሰጥ ያለ አግባብ የሆኑ ተመስጦች አደጋ አላቸው። እና ምንድነው የሆንኩት በተመስጦ በቃ አንድ የሆነ ዘፈን ተከፍቶ ነበረ፣ ትዝ ይለኛል። የፍቅር አዲስ ነቃ ጥበብ ዘፈን ነው እና አዲስ ነበር የወጣው እና እኔ በጣም ይሄ እንትን gift ኡ ደስ ይለኛል።
ግጥሙ ሌላው ሌላውን ሳይሆን ትኩረቴ ብዙ ጊዜ ይህን የሰጠ እግዚአብሔር ነው ብዬ ድምፅ ደስ ይለኛል። ቅላጼውን የማንም ዘፋኝ ድምፁን የሰጠ፣ ቅላጼውን የሰጠ፣ ይህን gift የሰጠ እግዚአብሔር ነው። እነሱ ለሌላ ተጠቀሙ አልተጠቀሙም እሱ የራሳቸው ጥያቄ ነው። Gift ኡ ግን ከእግዚአብሔር ስለሆነ እደነቃለሁ። በቃ በቅላጼው በሚወጣው ቅላጼ እና ከሐረር ወደ ጅጅጋ እየሄድኩ የፍቅር አዲስ ዘፈን ይዘፈን ነበር እና በቃ ይስረቀረቃል እንዲህ በቃ የሚገርም ነውና አደንቃለሁ። አንደኛ ያው ጎንደርም እንደዚህ የሆነ ምንድን ነው የሚባል ወታደሮች እንትን አለ፣ እዛ ኪነታዊ ክፍል ውስጥ ነበረች እና እኔም ደግሞ በዛ ጊዜ እዛ ነበርኩኝ የተወሰነ ጊዜና ያን ጊዜ እንግዲህ ከኛ እድሜ በጣም አነስ ያለች ነበረች እና በጣም የሚገርም ነው። እና ምን አለ ይሄ ድምፅ ለጌታ ቢሆን፣ ምን አለ ይሄ ነገር ብትዘምርበት እያልኩ እየቀናው በቃ በጣም ለካ ሳላውቀው ተመስጫለሁ። እና የሚቀጥለው ጊዜ ላይ ያው ሙሉ ወንጌል ነው፣ ጅጅጋ ሙሉ ወንጌል ነው። ጌታን የተቀበልኩትም ያደግኩትም የተሾምኩትም ጅጅጋ ሙሉ ወንጌል ነው እና ጾም ጸሎት ነበረና መሬት ነው የምናነጥፈው፣ ዙሪያው ላይ ጫማችንን አውልቀን ተንበርክከን ነው የምንጸልየው፣ ጥግ ይዘን ነው የምንጸልየው እና በዛ ጊዜ ላይ ጸልይ ነበር እኔ በማግስቱ ማለት ነው። ጾም ጸሎት ነው እየጸለይኩ ድንገት ግን ራሴን ያገኘሁት ስዘፍን ያገኘሁት፣ በቃ ስዘፍን የፍቅር አዲስን ምን አለ ሆዴ ብትመጣልኝ ብታስበልኝ ምናምን የሚል ነበር። አዲስ ነበርና ደግነቱ አዲስ ስለሆነ አጠገቤም ያሉት አላወቁትም። ጌታ ይባርካቸው አልታወቀምና ምን አለ ሆዴ ብትመጣልኝ እያልኩ እነሱ ያው ጌታን የምመጥና የምለው ሊመስል ይችላል እና ለካ ሳላቀው ውስጤ ቦታ አግኝቷል። ለምን በተመስጦ ሰምቼዋለሁና ውስጤ ተቀምጧል። የሰማሁት ነው የሚወጣው፣ የሰማሁት ስፍራ የሰጠሁት ትኩረት የሰጠሁት ነው መልሶ ከመንፈሴ ወደ አይምሮዬ እንደገና የሚለቀቀው እና ይሄ ከባድ ነው። ካልተጠነቀቅንለት ተመስጧችንም ከባድ ነው። አምስተኛ በተፈጥሮ መመሰጥ፣ ከአብሶ ከከተማ ውጪ እንዲህ ገጠር ካለ ተራራ፣ ዛፍ፣ ወንዝ ካለ any ብቻ ከተማ ውስጥ ያለም በተፈጥሮ መመሰጥ ይቻላል። አንተ ታካች ይላል። አንተ ታካች ከገብረ ጉንዳን ሂድና ተማር ይለዋል። ታካች እየተኛ ያስቸገረ፣ የማይንቀሳቀስ፣ የማይሰራ፣ ስለ ነገ የማያስብ ማለት ነው ታካች። እንደውም ታካች ማለት ስለ ነገ የማያስብ ማለት ነው። አንተ ታካች ይለዋል። ሂድና ከገብረ ጉንዳን ተማር። ከገብረ ጉንዳን ተማር የተባለ ሰው በጣም አደጋ ውስጥ ያለ ሰው ነው። ምን ማለት ነው? ወንጌላዊ ወይም ፓስተር ትሁንልህ ገብረ ጉንዳን፣ አንተ ቁጭ በልና እሷ መድረክ ይዛ፣ እሷ እንደኔ pulpit ይዛ ምን ትበልህ ትስበክ ገብረ ጉንዳን። አቤት በጣም ከባድ ነው። ታካች ስለ ነገ የማያስብ፣ ነገን የማያስብ፣ ነገ በጌታ ይመጣል ብሎ የማያስብ፣ ነገ ክርስቶስ ሲመጣ ብሎ የማያስብ፣ ነገን የማያስብ ሰው ታካች ይባላል። ከገብረ ጉንዳን ተማር ሲል ተፈጥሮ ናት፣ ገብረ ጉንዳን ተፈጥሮ ናት። ግን ይኸው ምግባቸውን በበጋ ይሰበስባሉ ይላል። በበጋ ይሰበስባሉ። ሊመጣ ያለ ክረምት አለ፣ ሊመጣ ያለ ዝናብ አለ ብለው እነኚህ ማንም አዛዥና መሪ ሳይኖራቸው ምን ይላሉ? ይሰበስባሉ። ከምትበላው እየቋጠረች ታስቀምጣለች። እንዲህ ታረጋ ገብረ ጉንዳን እንኳን ትተካለች። ማንም መሪ ሳይኖራቸው፣ አዛዥ ሳይኖራቸው ነገ ሊመጣ ያለው ላይ ዝግጅት ያደርጋሉ። አንተ ታካች ግን ተኝተሃል። ለምን? ተፈጥሮ ያስተምርሃል። ተፈጥሮ concentration ካገኘ ያስተምራል። እኔ ብዙ ጊዜ በመንፈስ ስሆን በእንደዚህ አይነት ልምምድ ውስጥ ሳሳልፍ በምሳሌ ነው እግዚአብሔር የሚያስታጥቀኝ። ትምህርቶቼ ሁሉ ምሳሌ ይሆናሉ። ምሳሌ የሚሆነው ልዩ ለኔ ለብቻ የሆነ ነገር ስለሚሰጥ ሳይሆን በመንፈስ በ concentration ልምምድ በተመስጦ ልምምድ ውስጥ ስንሆን ምን ይሆናል? አይምሯችን ሁሉ የበራ ነው። ተፈጥሮ ሁሉ ይናገረናል። እርግጠኛ ነኝ የኢዮብ ጓደኛ ብትሆኑ፣ ኢዮብ ጓደኛችሁ ቢሆን አብዷል ነው የምትሉት። ለምን? አህያ ሲያይ በአህያ ተናገረኝ ይላል። ሰጎን ሲያይ በሰጎን ተናገረኝ ይላል። ንፋስ ሲያይ በአውሎ ንፋስ ውስጥ ይኸው ተናገረኝ ይላል። እኔ አብሬው ብሆን አብዷል ነው የምለው። ነገር ግን እግዚአብሔር any ነገሩ ማስተማሪያ ነው ተመስጦ ካለን። በተመስጦ ካልሆንን ግን እነኚህ ሁሉ ነገሮች ተራ ነው የሚሆኑብን። ጉንዳን ጉንዳን ሆኖ ነው ሁሉም ሰው አይቷል ጉንዳን። የጉንዳንን ባህሪ ግን የሚያውቅ የለም። ተመስጦ የሌለው ሰው ነው፣ ተመስጦ ያለው ሰው ነው የእነሱን deeply የሚያውቀው።
ኢዮብ በብዙ ነገር እግዚአብሔር ይናገረዋል። ተመስጦ ስላለው ነው። ትልቅ ትኩረት ስላለው በዛ ውስጥ እግዚአብሔር ምን ይላል? ይናገራል። ሰማይ ሰማያት ይናገራሉ። እኔ ብዙ ጊዜ ላይ በዚህ ልምምድ ውስጥ እያለሁ፣ በዚህ ጸሎትና ልምምድ ውስጥ ስሆን፣ መንገድ ላይ እያየሁ እየሄድኩ ሁሉ መንፈስ ቅዱስ በቃ በኃይል ክፍት ስለሚሆን በጣም ነው የሚናገረኝ። ምንድን ነው? አንዳንድ ጊዜ እንደዚህ ይለኛል፣ ፍሬ ያለው ቁርቁራ ድንጋይ ይበዛዋል ይለኛል። ፍሬ ያለው ቁርቁራ፣ ቁርቁራ በአዲስ አበባ እንግዲህ አይታወቅም፣ ገባ ነው የሚባለው። አንድ ጊዜ ሳገለግል ቁርቁራ ስል መቼም ቋንቋ ከባድ ነው። እኔ ከጅጅጋ ነው የመጣሁትና ቁርቁራ ስል ቁርቁራ ማለት ገባ ነው። እነኚህ ትንንሽ ፍሬ ያላቸው እንደዚህ በብዛት እኛ ጋር ስለሚኖሩ ፍሬ ካለው ድንጋይ ይበዛል። እንጨት ይወረውራሉ፣ እሱ ፍሬውን ይሰጣል፣ ይወረውራሉ፣ ፍሬውን ይሰጣል። እና ፍሬ ያለው ቁርቁራ ድንጋይ ይበዛዋል። ፍሬ የሌለው አይቼዋለሁ፣ ምንም የለውም፣ ድንጋይም የለበትም፣ ምንም የለበትም። ስለዚህ አገልግሎት ምንድነው? እሱ ከባድ ነው። ላገለግል ስል ጌታ ይናገረኝ የነበረበት መንገድ ነው። ወደ አገልግሎት ልመጣ ስል ድንጋይ ይበዛል። የቃል ድንጋይ፣ የንግግር ድንጋይ ይበዛል። ስለዚህ እግዚአብሔር በነገሮች ሁሉ ይናገራል። መንገድ ላይ የሄድኩ ከጓደኞቼ ጋር በተመስጦ እያለሁ እንደዚህ ይለኛል፣ የተቀጠቀጠ ጥጥ ጥሩ ፍራሽ ይወጣዋል፣ ሰውንም ያሳርፋል ይለኛል። ምን ማለት ነው እላለሁ። የተቀጠቀጠ ጥጥ፣ ጥጥ ሲቀጠቀጥ ካያችሁ ፀሐይ ላይ ይደረግና በብዙ ይገረፋል። እሱ ለማረፍ አይደለም ዋጋ የሚከፍለው፣ ሌሎችን ለማሳረፍ ግን ዋጋ ይከፍላል። አገልግሎትም እንደዚሁ ነው ይለኛል። አገልግሎትም ብዙ ምላሶች ይደበድቡሃል፣ ብዙ ነገሮች ይመጣሉ፣ አንተ ግን በዛ ውስጥ ብዙዎችን ታሳርፋቸዋለህ ይለኛል። ክብር ለኢየሱስ ይሁን። ኢየሱስ ያ ሁሉ ዱላ ሲሆን ለብዙዎች ግን መዳን ሆኗል። በመቀጠል እንግዲህ መልስ አቀባበል የሚል አለ። መልስ አቀባበል ለምሳሌ ሰዎች ሲጸልዩ እዛው ጋር መልስ ይጠብቃሉ ይላሉ። ወይም ደግሞ ስጸልይ የሆነ ነገር መምጣት አለ ይላሉ። Never፣ እንደዛ አይደለም። ጸሎት እኛ የምንለምንበት፣ እኛ የምናስታውቅበት፣ የእኛን ነገር የምንናገርበት ነው በአብዛኛው። በዚህ መሃል ግን በተመስጦ ውስጥ ሆነን እሱን ስናመሰግንና ስንጸልይ ምን ይሆናል? እኛ ውስጥ በዛ ሰዓት በጸሎታችን ሰዓት የገቡ መልሶች አሉ፣ የገቡ ትምህርቶች አሉ፣ የገቡ ምሳሌዎች አሉ። Packed ሆነናል። በቃ ውስጣችን ገብቶብናል። እና ይሄ እዛው ጋር ግን አይታወቃችሁም፣ እየጸለያችሁ ተመስጣችሁ እያለ ከዛ ወጥታችሁ ግን ድንገት ነገ ይሆናል፣ በማግስቱ ይሆናል፣ በመንገድ ላይ እየሄዳችሁ ድንገት ይወጣል፣ ድንገት ዝማሬ ይወጣል፣ ድንገት ግጥም ይወጣል፣ ድንገት ትምህርት ይወጣል፣ ድንገት ምሳሌዎች ይወጣሉ። ይሄ ማለት መንገድ ላይ እየሄድኩ ይላሉ ብዙ ሰዎች፣ መንገድ ላይ እየሄድኩ ድንገት ነው የወረደብኝ፣ ድንገት ነው ካፌ እየጠጣሁ ይላሉ። አይደለም፣ እዛ ጋር ስትጸልይ የተሰጠህ ነው። ለምን እኔ እንደዚህ እላለሁ ብዙ ጊዜ፣ እንደ ሞጆ ምጣድ ስጋ ቶሎ አይሰማም። Spiritual ዓለምን ቶሎ አይሰማም፣ ስጋ አይሰማም ቶሎ። ምንድነው? መንፈሳችን ከመንፈስ ቅዱስ ይማራል፣ ይቀበላል፣ ብዙ ነገር ይቀበላል። ወዲያው ግን ስጋችን ይሄንን መረዳት አይችልም። ወዲያው አንዳንድ ጊዜ እዚሁ ቁጭ ብሎ ራእይ ሊኖር ይችላል፣ መገለጦች ሊኖሩ ይችላሉ። እንደዛ አለ፣ ይሄ እንዳለ ሆኖ ነገር ግን ሌላ አንዳንድ ጊዜ ደግሞ ውስጣችን ገብቶ ስጋችን የሚረዳው ከቆየ በኋላ ነው። ወይ ነገ ሊሆን ይችላል፣ ወይ ከ15 ቀን በኋላ፣ ወይ ከሳምንት በኋላ ሊሆን ይችላል ስጋችን የሚረዳው። ለምን ግን ጸሎት ላይ ነው የተቀበልነው። ጸሎቱ ነው ትልቅ ስራ የሰራው። እዛ ጋር ምንም ነገር ስለማናይና ስለማንሰማ ጸሎቱን መናቅ የለብንም። ይህንን ላስጠነቅቅ እፈልጋለሁ። ስጋ ቶሎ ስለማይሰማ ልክ ለምሳሌ በህልም እንደምንመለከተው ማለት ነው። በህልም ሰው በህልሙ ያይ ያይ ያይና ተኝቶ ያደረ ሁሉ አይመስልም ጠዋት ሲናገረው። ጠዋት ወይ መንገድ ላይ የሄደ በህልሙ በአፍላ እንቅልፍ ላይ ህልም እግዚአብሔር ይሰጣል። ከዛ ቆይተን መንገድ ላይ የሄድን ያ ነገር ይወጣል። እንዴ ማታ እኮ እንዲህ አይቼ ነበር እንላለን። ያ ህልም ግን ያ መልእክት ግን የተሰጠን ነው ተኝተን ነው። ልክ እንደዛው ነው። ጸሎት ላይ በተመስጦ ስንጸልይ ውስጣችን ይገባል። ተቀብላችኋል፣ እመኑ። ጸልያችሁ ስትወጡ ጸጥ ሊል ይችላል፣ ራእይ ላታዩ ትችላል፣ ድምፅ ላትሰሙ ትችላላችሁ። ነገር ግን ያ ጊዜ ላይ በመንፈስ ከሆነ የጸለያችሁት፣ በተመስጦ ከሆነ ውስጣችሁ የገባ መልእክት አለ። እሱን ነገ ልታውቁ ትችላላችሁ። እሱ መንገድ ላይ ስትሄዱ ልታገኙት ትችላላችሁ። ክብር ለኢየሱስ ይሁን። ስለዚህ ሳጠቃልለው እንግዲህ ይህን ይመስላል። ሰማያዊ ነገር ላይ ማሰላሰልና መመሰጥ ካበዛን ሰማያዊ ዓለም ላይ እንንሳፈፋለን። እንግዲህ እስካሁን ከበፊቱም እስካሁንም ስንማር የነበረው ይሄ ነው። እሱ ለእግዚአብሔር ትኩረት እንስጥ፣ እግዚአብሔርን እናሰላስለው፣ ለእሱን እናስበው እያልን ነው እስካሁን ያስተማርኩት ትምህርት ላይ ይህንን ትኩረት ለማድረግ ነው ሳጠቃልለው። ያኔ ከሚያታክት ክርስትናና ሕይወት እንወጣለን። ይህን ስናደርግ ከሚያታክት ክርስትናው በቃ ላታከታችሁ ሰዎች ከዚህ መታከት ውስጥ እግዚአብሔር ያወጣችኋል በሚል ነው ሳጠቃልለው። እንግዲህ ይሄንን በማህበር ያለው ጸሎትህ እንዳለ ሆኖ በግልህ እግዚአብሔርን እንድታውቅ ነው። ተመስጦ፣ meditation፣ concentration ይህን ይህን እያልኩ ያመጣሁት እና ስለዚህ ቅባታችን በሰማይ ነው፣ ቀቢያችን በሰማይ ነው። ቅባቱም አይታይም። በአዲስ ኪዳን ቅባቱም አይታይም፣ ቀቢውም አይታይም። ቀቢው ክርስቶስ ነው፣ ቅባቱ መንፈስ ቅዱስ ሆኗል። ስለዚህ ተቀብተናል። ያንን ማውጣት አለብን። እንዴት እናውጣው? እስከ ዛሬ ያስተማርናችሁ ይህን እንድታወጡ ነው። ዘመናችሁ የተባረከ ይሁን። እግዚአብሔር ሆይ አመሰግንሃለሁ። እንዲህ ደግሞ በቀድሞ በነበርኩበት ጊዜ ሁሉ ያለማመድከኝን፣ ያሳየኸኝን፣ በእውቀት የመራኸኝን መንፈስ ቅዱስ ይህንን ሁሉ ያደረግከው አንተ ነህ። ምንም ከራሴ የምለው የለምና አሁንም እህት ወንድሞቼን እንድታስተምራቸው፣ በጸጋ እንድትደግፋቸው፣ ከጸጋው ዙፋን ጸጋ እንዲለቀቅላቸው፣ እኔ ካስተማርኳቸው በላይ መንፈስ ቅዱስ እንድታስተምራቸው፣ በግል ሕይወት ልምምድ ውስጥ እንዲገቡ፣ በጓዳ፣ በመስሪያ ቤት፣ በትምህርት ቤት ልምምድ ውስጥ እንዲገቡ እግዚአብሔር ሆይ ወደዚህ ሐሳብ ውስጥ እንድጨምራቸው፣ አይምሯቸው የበራ እንዲሆን በኢየሱስ ስም ጸለይኩ። ጊዜውን ሰዓቱን ሁሉ አንተ ተረከብ። የታሰሩ ይፈቱ፣ ያልተጽናኑ ይጽናኑ፣ ቀንበራቸው ይሰበር፣ ላንተ ክብር ይሁኑ። እናመሰግንሃለን። ራስ እንጂ ጅራት አትሆኑም። በኢየሱስ ክርስቶስ ስም አሜን።